بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው እንዳልከው እንዳያደርጉት ሳይሆን ሊያደርጉትም ባያደርጉትም የሚባሉ ጠቃሚ ነጥቦች ነው። ስምንት ጠቃሚ ነጥቦች በኒካህና ቤት በማስገባት መካከል እንበለው ወይም ደግሞ በጫጉላ period መካከል ያለውን ጊዜ effectively ወይም ውጤታማ አድርጎ በመጠቀም ረገድ ወጣቶች ማድረግ ያለባቸው በተለይ ወንዶቹን እያስታወስን ነበርና ስድስተኛው ነጥብ ላይ ሁሴን ትዝ ካለህ አወራንና ትንሽ የሰዓት ጥበት ነገር ገጠመን።
ያሉትን
ያም ምንድነው? ስጦታ በመሰጣጣት ሂደት ውስጥ መካከለኛውን መንገድ እንከተል ተባብለናል። ማለት አንተ ያው አብዛኛው በተለይ በሀገራችን ተጨባጭ የምናወራው እኛ የዚህ ሚዲያ ላይ ያው አብዛኛውን ህዝብ ይወክላል። የተወሰኑ ሰዎች ማድረግ የሚችሉት ሀዲያ አለ። በጣም ትላልቅ ነገር መስጠት ሊችሉ ይችላሉ። ነገር ግን ስትሰጥ በማናቸውም ተጨባጭ ከአቅምህ በላይ የሆነ ነገር እንዳትሰጥ፣ ነገ የማትደግመውን ስጦታ እንዳትሰጥ። ለምሳሌ አንድ ሰው ደሞዙ 10,000 ብር ደሞዝተኛ ሊሆን ይችላል ወይ 5,000 ብር ደሞዝተኛ ይሆናል። ከዛ የሆነ ቀን የ10,000 ብር ስጦታ ይዞ ከመጣ 10,000 ብር ደሞዝተኛ ነኝ ብለህ ተነስተህ 10,000 ብር ስጦታ እንዴት ታመጣለህ?
ድጋሚ expect
ወሩ ሙሉ እንዴት ልትኖር ነው? የ5,000 ብር ደሞዝተኛ ነኝ ብለህ ተናግረህ የ5,000 ብር ስጦታ የምታመጣ ከሆነ okay፣ የሚቀጥለው ጊዜ ለስንት ልታመጣ ነው? ለልጅት ማለት ነው የምትጠብቅህ ትናንት ከትናንት ወዲያ በሰጠኸው ነው።
ከዚያ በላይ
ቢያንስ የዚያን ያክል ወይም ከዛ ትንሽ አነስ ያለ ወይም ከዛ ትንሽ ከፍ ያለ ነገር ትጠብቅሃለች። ግን አንተ አመት ሙሉ ያጠራቀምከውን ብር በአንድ ቀን ሀዲያ አትጨርስ።
ለይሉኝታ ብለህ
ያው አንዳንድ ጊዜ እንግዲህ ያው ሰዎችን ልብ ወክለን አንናገርም። ነገር ግን ያው እንደ እንትኑ እንዳለው ሜዳው ላይ እንዳለው እውነታ ግን አህያናን አንዳንድ ሰዎች በስጦታ የሆነ ነገር መደበቅ ይፈልጋሉ። ያለብህ የ inferiority complex የሚባል ነገር አለ ሳይኮሎጂ ውስጥ፣ የበታችነት ስሜት ወይም የበላይነት ስሜት። የበታችነት ስሜታቸውን ለመደበቅ አንዳንድ ሰዎች የበላይነትን ያንጸባርቃሉ። እኔ ቻይ ነኝ፣ እኔ ገንዘብ አለኝ፣ እኔ እንዲህ አለኝ የሚሉ ሀሳቦችን ሰው እንዲይዝላቸው በመፈለግ የማይችሉት ነገር ውስጥ ይገባሉ። እንደዛ ውስጥ እንዳትገባ أخي الكريم። እቺ ልጅ ከአንተ ጋር አላህ ሀያት ከሰጣችሁ ረጅም ዓመት ነው የምትኖረው። መቼም የዱንያ ሀያት up and down ኡ ቀላል አይደለም። ይሄ ሁሉ ጊዜ ታውቃለች፣ ችግር የለም። ገንዘብህ ስንት እንደሆነ፣ ስንት ምን እንደምትሰራ፣ ደሞዝህ ምን እንደሆነ ነገ መጥታ ግልጥልጥ ብሎ ለሚታየው ነገር የተጋነነ ስጦታ በመስጠት የእሷን ሀሳብ ወይም እሷ ለአንተ ያላትን ግምት ለማስተካከል አትሞክር። በቃ ትክክለኛውን ግምት ይኖራት። ደግሞ ከተለመደ የጭቅጭቅ መንስኤ ሁላ ይሆናል። በፊት ስለምትወደኝ ጥሩ ጥሩ ስጦታዎች፣ ውድ ውድ ስጦታዎች ትሰጠኝ ነበረ። አሁን ግን በቃ ያው ቤትህ መጣው ጣል ጣል አደረከኝ ምናምን አደረከኝ ይመጣልና አዎ በእጅ ስላደረከኝ ለምን ፍቅርህን ትገልጻለህ?
አሁንማ በእጅ አረከኝ በቃ ሁሉ ነገር ቀረ።
ሀዲያ እንኳን የምትይዝልኝ የነበረው አሁን ማስቲካ መግዛት ትተሃል ምናምን ልትባል ትችላለህ። أخي الكريم ደግሞ ይመጣል ይሄ ቀን። ነገ ስትመጣ አላውቅም እንግዲህ economic አቅምህ የምታደምጠኝ ወንድም ጥሩ ይሁንልህ እመኛለሁኝ እኔ። ነገር ግን የሀገራችንን የ economic standard እናውቃለን። አላየሃል ማለት ማንችለው ነገር ውስጥ አንግባ ነው። እስልምናም ወደ ቀኝም ወደ ግራም የሚረግጡ ነገሮችን አልደግፈም።
በአጠቃላይ
ሐቂቃ ጭራሽ ሀዲያ የማያቅ በጣም በጣም ስስታምም አትሁን፣ ወይም ደግሞ ሀዲያ ለማወቅ ምናልባት ስስታምነት ላይሆን ይችላል፣ ግን ፍቅርን በጣም ያበረታታ ነገር ነው።
ወሰጥያ
ተሃደው ተሃቡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስጦታን ተለዋወጡ። እንኳን ከሚስትና ባል አይደለም ሌላም እኔና አንተ ወይም አንተና ሌሎች ሳሂቦች ወንድማማቾች እህትማማቾች ብለን የምንተዋወቅ ሰዎች ስጦታ ብንለዋወጥ ፍቅር እንደሚጨምር የተማርን ሰዎች ነን በአላህ መልእክተኛና ያንን ተግባራዊ እናደርጋለን። ጭራሽ ሀዲያ የማያቅ ሰው ማትሆን አቅምህ የፈቀደውን አንዳንድ ቸኮሌት ሊሆን ይችላል፣ ባለ 5 ብሩ ቸኮሌት ሊሆን ይችላል። ስትሄድ ይዘህ ልትሄድ ትችላለህ። አቅምህ የፈቀደ ሰው ደግሞ ከሆነ መኪናም ገዝተህ ልትሰጥ ትችላለህ። እኔ ደስ ይለኛል ሚስትህን ብታስደስት ችግር የለብኝም። ግን በማናቸውም ጊዜ ያለህን አቅም በደንብ ገምተህ ያለህን ነባራዊ ሁኔታ ውስጥ ታሳቢ የተደረገ ነው ሀዲያው መሆን አለበት ብዬ አምናለሁኝ። ይሄ ያው የእስልምናም ጽንሰ ሐሳብ እንደዚሁ ነው። ወደ ሁለቱም ግራ ጽንፍ መውደቅ እስልምና ውስጥ የለም። እስልምናን በስነ ስርዓት የተረዳ ሰው ካለ ኢንሻአላህ ያው ረሱል ሰለላሁ ዐለይሂ ወሰለም የመጡበት መንገድ ወጀዐልናኩም ኡመተን ወሰጠን ያለው አላህ የእሳቸው የመጡበት መንገድ ወሰጥ ነው። ሁሌም ወሰጥያውን መከተል የተሻለ ነው። ዛሬ ወደ ሰባተኛው ነጥብ እንመጣለን። ያው ለምዶብናል ይሄ 7 ነጥብ 6 ነጥብ ምናምን እያል ግን እነዚህን ነጥብ ነጥብ የምንልበት ምክንያት ሐቂቃ አንደኛ ለመያዝ ይቀላል።
በየጊዜው ማንጠባጠብ
አሁን ባለፈው nearly አንድ አመት ወይም 11 ወር አካባቢ ብዙ ነጥቦችን አንስተናል። ይረሳል፣ ሰው ልጅ መርሳት ባህሪው ነው። ግን እንደዚህ በነጥብ በነጥብ የሚያዙ ነገሮች ከሆነ አድማጮች ወይም ተመልካቾች፣ የዚህ ፕሮግራም ተከታታዮች at least ከ8.6ቱን አምስቱን አራቱን ሊይዙልን እንከጅላለን።
በቀላሉ እነሱ ይጽፉታል። ከመጡት አስተያየቶች መካከል አንዳንዶቹ ይሄንኑ ነው የሚያመለክቱት።
በአላህ ፍቃድ።
በተለይ ከአዲስ አበባ ውጭ የሚደወሉ ስልኮች እንደነዚህ አይነት ይሄ በነጥብ መቀመጡን ደግፈው የሚነግሩን ናቸው።
ኸይረን። ሰባተኛው ነጥብ ምን ይመስልሃል ሸውሴን?
እኔ ልጠርጥር፣ ስጦታ ካልን በኋላ እንግዲህ ከስጦታው በኋላ የለ ግምት እሳሳታለሁ ብዙ ጊዜ በግምት ስለምሳሳት እንደው አንተው ብትመጣበት ይችላል።
መርሐባ። እሺ፣ ይሄ ስሜትን መጠባበቅ የምንለው ነገር ነው ዛሬ ሰባተኛ point። ይሄ ጊዜ ላይ በዚህ ሚስትህን ወደ ቤትህ በሙሽርነት ወደ ቤትህ ከማምጣትህ በፊትና በኒካህ መካከል ባለው period ውስጥ በጣም ሊጠበቅ የሚገባው ነገር ለእህቶች የሚፈልጉት ነገር ይሄ የፍቅር relationship የምንለው ነገር ነው። ሁሴን፣ ስሜትህን መግለጽ አለብህ፣ እንደምትወዳት እንደምትናፍቃት። አላህ Subhanahu Wa Ta'ala ላለፉት በርካታ አመታት ባዕድ አድርጎ ያኖረህን ሰዎች ማለት ነው ወንድና ሴት በኒካህ ምክንያት አጣመራቸው። ከዛ ተጣምሮ ሲነሱ በጣም በሚገርም ሁኔታ ፍቅር ይጨምራል። ወጀዐልና በይነኩም መወደተን ወራህማ ስለሆነ ማለት ነው። አላህ ይሄን ፍቅርና መተዛዘን አኑሬባቸዋለሁ ካለ በኋላ አንተ ኒካህ ታስሮልህ ጥፍት ማለት የለብህም። መደወል አለብህ፣ ማጫወት አለብህ። ምሳም ጋብዘህ ሻይም ጋብዘህ ቢሆን ይችላል፣ እንደ አቅምህ እንደፈቀደው ሁኔታ ማለት ነው። እንደምትወዳት መልእክት ማስተላለፍ አለብህ። በቃ የሆነ የስራ ግንኙነት አይደለም የተመሰረተውና ኮንትራት
መልእክት በሰው በኩል አይደለም፣ በራስህ ቀጥታ ወይ በፖስታ ቤት አይደለም፣
ሁሴን ፍቅር በደብዳቤ የለም እኮ እንትን በመልእክተኛ የለም።
አይገለጽም።
በደብዳቤ ሊገለጽ ይችላል፣ ደብዳቤ ሊጻፍ ይችላል። ግን በመልእክተኛ ማለት አይደለም። አሁን እኮ መልእክተኛው በሙሉ ተሰርዞ በቃ ሁለቱ ሆኑ። በዓለም ላይ በጣም ቅርብ ሰው እኮ ለአንተ ባለቤትህ ናት ከልከሬ አሁን ባለቤትህ ናት።
በፊት የነበሩ ነበሩ።
ያው አንዳንድ ዙሩፍ አንድ ላይ አላደረጋችሁም እንጂ። ስለዚህ በተቻለው መጠን ይሄ ወንድም ይሄኛውን ስሜቷን ሊጠብቅላት ይገባል። እሷም እንደዚሁ ከቻለች እንትን እናደርጋለንና ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ንግግር ብቻ አይደለም፣ በጣም የሚገርሙ ነገሮች አሉ። አላህ ካለ next የምንመጣበት ነገር አለ። የረሱል የትዳር ህይወት። አይሻ ረዲየላሁ ዐንሃ የሆነ ውሃ ስጭኝ ይሉኛል አለች። ወይም እኔ ውሃ ስጠጣ ካዩ ተመልከት፣ ብርጭቆውን እንደዚህ በዚህ በኩል ትጠጣበታለች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ካስቀመጥኩት አለች አሽከርክረት እንደዚህ በዚህ በኩል ልክ እኔ ከንፈሬ የነካውን ቦታ እንዲነካው ከንፈራቸው እንዲነካው ያደርጉት ነበረ ብላ ይኸውልሽ ሺህ ዓመት እናወሳዋለን። ይሄን የረሱል ሰለላሁ ዐለይሂ ወሰለም
Direct የሆነ ቀጥታ የሆነ እንትን ማለት ነው።
የፍቅር አዋቂነት በጣም እኮ expert ነበሩ ሱብሃንአላህ። እና فيضع فمه في الموضع الذي كنت أشرب እኔ ስጠጣበት በነበረው ቦታ ላይ ያደርጉ ነበረ አፋቸውን ትልና ትዘክረዋለች ለሰው አይሻ ረዲየላሁ ዐንሃ እንደምትወደድ ማረጋገጫ ማግኘቷን ነው የምታይበትና ስለዚህ ደሳስ የሚሉ የፍቅር ቃላት መነካካት፣ መጨበጥ ሊሆን ይችላል፣ ማቀፍ ሊሆን ይችላል። ያኒ ይሄ በፍቅር የሞላበት ሚስትህ ጋር ቤተሰቦቿ ጋር ስትመጣ ትንሽ ሰዓት private ሰዓት ቢኖራቸው እመክራለሁ። ትንሽ አብረው ቁጭ የሚሉበት ማለት ነው። ከዛው ገለል ብለው እነዛ ሰዎች እነዛ ሰዓቶች ጥሩ ጥሩ ነገሮችን እያወራት ቢጨርስ attention እንዳላት ቢያረጋግጥላት አላህ ካለ ነገ ወደ ቤት ሲመጡ ኢንሻአላህ ጥሩ መሰረት ላይ ይመጣል። ይሄ ፍቅር የሚያቅ ቤት ይሆናል። አንዳንድ ቤት አሸልከሪም ሱብሃንአላህ የኮንትራት ውል ስምምነት ምናምን ይመስል ነገር አለ። ምንም የፍቅር ቃላት መለዋወጥ የለም። ደህና ዋልክ፣ ደህና ዋልሽ፣ ከየት ነው የምትመጪው? ከየት ነው የምትመጣው? እንትን ወተት ይዘህ ትመጣለህ፣ ሙዝ ገዝተህ ትመጣለህ ምናምን በቃ ይሄ የምታውቃቸው ምን አብሮ ከስራ ባልደረባህም ጋር እንኳን ቢሆን አንዳንዴ ትነጋገራለህ፣ ቀለል ያሉ ያኒ ፍቅርን የሚያስተላልፉ ቃላት አለና እንደዛ መሆን የለብንም ሐቂቃ።
ትእዛዛቸው ምንም ትህትና እንኳን ይኖራል።
እና እስልምናም እንደዛ አላስተማረንም። ወላሂ በጣም የፍቅር አምባሳደር ናቸው የኛ ቁድዋ ረሱል ሰለላሁ ዐለይሂ ወሰለም። አፍቅረው ማፍቀርን አስተምረውናል፣ ወደው መውደድን አስተምረውናልና ይሄን ነገር ያው ወጣቶቹ ቤት ከመምጣት በፊት ደግሞ በጣም ትልቅ እንትን አለው። ስትመጣ ሌሊት ማዕት ኸይራት
የፍቅር መግለጫዎቹን ወንድም አብዱልገፋር ወጣቶቹ ላይ ብቻ አይደለም፣ ሽማግሌ ትላልቆቹ ሰዎች ቢሆን ምን አለ እነዚህን ነገሮች ቢለዋወጡ
እኛ እንግዲህ ሱብሃንአላህ ኸልከሪም ሳምንት እንመጣበታለን እንጂ እኮ ረሱል ይሄን የመሰለ የፍቅር ጣፋጭ እኮ ህይወት የሚኖሩት ከማን ጋር ይመስልሃል?
ከአይሻ ጋር 50 አካባቢ አልፎ ማለት ነው።
ስንት አመታቸው ሆኖ አልፏቸዋል። ረሱል ሰለላሁ ዐለይሂ ወሰለም አይሻን ሲያገቡት 53 አመታቸው አልፏል። ገባ አይሻና ረሱል የኖሩት 9 አመት ነው።
በ18 ዓመቷ ነው ረሱል ሰለላሁ ዐለይሂ ወሰለም የሞቱባት በአይሻ ላይ። እና ግን በቃ እጅግ እጅግ ጣፋጭ ፍቅር ህይወት አሳልፋለች። በ55ኛ ዓመቷ ታወራው ነበረ አይሻ ረዲየላሁ ዐንሃ። ከሞቱ ከስንት ዓመት በኋላ የሚረሳ አይደለም።
ከ40 ዓመት ከ30 ዓመታት በኋላ
ከአስተሳሰቧ ውስጥ 30 40 ዓመት በኋላ ያንን ታሪክ ታወራ ነበር። እንደዚህ እንደዚህ እንደራረግ ነበር፣ እንደዚህ መልህ ያው አደቦቹን ጠብቃ ይሄ ሁሉ ነገር ያስተላለፈችልን እሷ ናት። አላህ ጀዛዋን ይክፈላት ከለኛ ባስተላለፈችው ኸይር በሙሉ። ወደ ስምንተኛው ነጥብ እንሂድ፣ ሰዓት እንዳንገድል ሻህ ሁሴን። ስምንተኛው አኸል ከሪም የምታደምጠኝ ወንድም፣ ኒካህ ላይ አስረ ወደ ቤት ያልገባህ ከሆነ በተለይ ሚስትህን ቤተሰቦቿን በሚያምፁ ትዕዛዛት አታጨናንቃት። ማለት የፈለኩት ምን መሰለህ ያ ሁሴን፣ ኒካህ ታስርና ሚስትህን still አባት እናቷ ቤት ናት ያለችው። አባት እናቷ ቤት ደግሞ የራሳቸው ባህል አለ የሚኗኗሩበት፣ ለምሳሌ ሰርግ ቤት የሚሄዱበት፣ ለቅሶ ቤት የሚሄዱበት ስርዓታቸው እያንዳንዱ ቤት የራሱ የሆነ ትንሽ የሚጢጥምጥም ባህል አለው። ግን ጥል ብሎ የእናንተ ቤትና የኛ ቤት አንድ አይነት ሆኖ ማለት አንድ ወጥ አይሆንም። ግን ጥል ብሎ የተገነጣጠለም ላይሆን ይችላል። በባህል፣ በአስተሳሰብ፣ በእምነት፣ በምናምን ብዙ አንድነቶች አሉን። ግን የየቤታችን ስርዓት ይለያያልና እዛ ቤት ሄደህ እዛ ቤት የምትኖር ሚስትህን እንደዚህ እንዳታረጊ፣ እንደዚህ እንዳትሄጂ፣ ከአባትሽ ጋር እንዳትወጪ፣ ከእናትሽ ጋር እንዳትወጪ የሚሉ የትእዛዛት መዓት በመላክ ልጅህን ሚስትህን አታጨናንቅ። ገና ከአሁኑ የኺላፍ መንስኤዎችን ዘሮችን አትዝራ። ማለት የሆነ ቦታ መሄድ ሲፈልጉ ትንሽ አብረን አብረሽ እንሂድ ይሏታል፣ ቤት ስለሚያዩት።
እኔ እጠብቅሻለሁ እንዳትወጪ ምናምን ብለው
ምናልባት ደውላ ስትነግርህ አይ እንዳትሄጂ እኔ ምትቀናም ልትሆን ትችላለህ። ማዘዝ መብትህ ነው። እነዚህ ነገሮች ኢህትራም ይደረጉልሃል። ነገር ግን እነሱ ልክ በቃ አልሄድም ስትል ምንድነው እነሱ የሚረዱት ነገር ቤት ቁጭ በይ ነው ያልካት፣ ቤተሰቦቿ ጋር ነበረች። ይሄን ለማለት ከፈለክ መውሰድ ነው። ገባህ? ሁሉንም ነገር በቃ ይሄን አታርጊ ይሄን አርጊ ብለህ ማዳም ሸሪዓዊ እስከሆነ ድረስ የምታዛቸው ነገር ልትታዘዝህ ትችላለች። ነገር ግን እዛ አባት እናቷ ቤት ሆና እነዚህን ነገሮች በማድረግ በመኻለፍ ማለት ነው ከነሱ ጋራ ይሄን አታርጊ ይሄን አርጊ ይሄን እንዳትወጪ እንዳትሄጂ ገበያም እንዳትሄጂላቸው በቃ አትክልት ተራ ሂጂ ብለው ሊልኳት ሲነሱ maybe አንተ ትንሽ strict ነህ ብላ ካሰበች ትደውልና ትነግራለች። አትክልት ተራም ቲማቲም ሽንኩርት አትግዛ፣ የሆነ ልብስ ቤትም ለቅሶ ቤትም laundry ምናምን እንዳትሄድ እየከለከልክ እየከለከልክ ይሄ ልጅ ምን አይነት ነው ገና ካሁኑ ይሄ ሁሉ ነገር ምንድን ነው ብለው መታማት ትጀምራለህ።
ሳይወስድ
እና በአማቾችህና ባንተ መካከል ሊኖር የሚገባውን ሰላማዊ ግንኙነት በጠዋት መበጥበጥ አትጀምር። አኸል ከሪም አንዳንድ ነገሮችን እያየህ እንዳላየህ፣ አንዳንድ ነገሮችን ደግሞ ለማስተካከል በመሞከር መካከል ላይ መሆን ጥሩ ነው።
ምንም እንኳን ቅናቱ ቢኖርብህ በወንድሞም ብትቀና በቤተሰብም ብትቀና ዋጥ ማድረግ ነው እስክትችል ድረስ።
በተቻለው መጠን ይሄኛውን ነገር እናበረታታለን። ይሄ ሰላማዊ ግንኙነት በአንተና በአማቾችህ መካከል ለትዳርህ መስመር በጣም ቁልፍ ሚና አለው። ገባ? ገና በጠዋቱ ከአማቾች ጋር መነካካት፣ የጥቃቅኑ ነገሮች መጎነታተል መጀመርህ ያሳስባል፣ በጣም ያሳስባል። ነገ ይሄ ልጅ መጀመሪያውንም እንዲሁ ነበር የሚልህ ሰው ታገኛለህ። አንድ ቀን የሆነ ነገር ተከስቶ እንኳን ቤት ከወሰድካት በኋላ የሆነ ነገር ተከስቶ ቢታይ መጀመሪያውንም እንዲሁ ነበረ የሚል ነገር ይመጣል። ስለዚህ ይህንን ነገር avoid ለማድረግ በተቻለው መጠን አንድ ወንድም ከአማቾቹ ጋር ያለው ሚስቱን እዛው ቤተሰቦቿ ጋር ካኖረ ይወቀው፣ አንዳንድ ሐቆቹን ትንሽ compromise ማድረግ ይገድዳል። يعني تنازل ማድረግ ወይም ዝቅ ማድረግ ይጠበቅበታል expectation ኑን። ካልሆነ አጋኖ ልክ ቤቱ እንዳለች ነገር ሊያዛት ሊከለክላት every now and then ነይ ውጪ ግቢ፣ በዚህ ሰዓት በዛ ሰዓት ምናምን የሚላቸው ነገሮች ለጊዜው የለውም። እነዚህን ስምንት ነጥቦች በኒካህ period ላይ የጠበቀ ሰው ያው አብዛኞቹን ይታወሳሉ ብዬ ተስፋ አደርጋለሁ። ሰላማዊ ህይወት የመጀመር እድል እንዳላቸው አምናለሁኝ። ሐቂቃው በኋላ ወደ ቤቱ ሲያመጣት ግር የሚለው ነገር አይኖርም። Rather እንደውም የመደሰት እሷም አውቃው ትመጣለች። ምን አይነት ሰው ነበረ፣ ይወደኝ ነበረ፣ ይንከባከበኝ ነበረ፣ አሁንም ያ ነገር እንዲቀጥል expect ታደርጋለች። ከዛ ውጪ እንደ አደቦች ማስተማር ነበር ያኒ ማስነበብ ሊሆን ይችላል። ቁርአን እንድትቀራ ሁኔታዎችን ማመቻቸት ሊሆን ይችላል። ለሱም እንደዛው ወደፊት የምንመጣባቸው ርዕሶች ይኖሩናል ኢንሻአላህ። እነዚህን የመረዳዳት ከገቡ በኋላ ማለት ነው። አላህ የበለጠውን ያውቃል። ወደ ዛሬ ያዘጋጀነው ርዕስ እንመለሳለን ኢንሻአላህ።
እንመለስ ወደዚያ አንድ አፍታ እንደው ስምንቱን ነጥቦች ዘርዘር አድርገን ብናነሳቸው፣ ምክንያቱም የተወሰነውን ስድስት ያህሉን ነጥቦች ሶስቱን ለነገሩ ዛሬ አንስተናል። ባለፈው ሳምንት ያነሳናቸው ስለነበር ለማስታወስ ያህል አንድ አፍታ ብናነሳቸው።
ኢንሻአላህ የመጀመሪያው ይሄ period ኡ በተቻለ መጠን ባይረዝም ብለናል።
በሁለቱ መካከል ከኒካህ ከታሰረ በኋላ ወደ ቤቱ የሚያስገባበት
ኒካ ታሰራለህ እስከ ቤት ማስገቢያው ሰዓት ጊዜ ከ6 ወር maximum 8 ወር ካልሆነ አመታት ባስቆጠረ ቁጥር ትዳሩ የመፍረስ አደጋ ላይ የመውደቅ እድሉ ሰፊ ነው። ከብዙ experience ኦች እያነሳን ተነጋግረናል ይመስለኛል። ሌላኛው እዛ የአማቾችህ ዘንድ ዚያራ እንደው ባታበዛ፣ ተደጋግመህ ስትሄድ ክብርህን ታስደፍራለህ። አኸል ከሪም ያን ስንል ደግሞ ጥፍት እንዳትል በጣም አስጠንቅቀናል። ሄደህ ዘይራቸው። አባቶቿ፣ አባቷ፣ እናቷ አባትና እናትህ ናቸው። ወንድሞቿም እንደዚሁ ወንድምና እህቶችህ ናቸው። አንዳንድ ሰው አለ conservative ሰው ጥፍት ነገር ይላል። በቃ ኒካህ አስሮ የሚወስዳት ቀን ሊመጣ ላይ ይችላልና በተለያዩ አጋጣሚዎች እየሄድክ ብትዘይራቸው ጥሩ ነው። ግን በየቀኑ በመሄድ በቃ ቤተኛ በመሆን ራስን አታሰልች።
ባታሰለች
ሌላኛው ይሄ የዚያራ ሰዓቶችህ ላይ በጣም አመሻሽቶ መሄድ ወይም የቤተሰቡ private time የምትለው ነገር አለ።
ወሰን ወሰን
በዛ ሰዓታቸው ላይ በመሄድ አሁንም አዛ አታድርጋቸው፣ ራስህ ላይ ችግር ትመዛለህ ብለናል። ሌላ ከሚስትህ ጋር ወጣ ገባዎቹ ላይ ሰዓቶችን እንደው ስርዓት ማስያዝ ጥሩ ነው። ያኔ ሰዎች የሚመለከቱበት አይነት ሊለያይ ስለሚችል ወስደህ አስመሽተህ እራት ጋብዛለሁ ብለህ ግን ከምሽቱ 4 ሰዓት ላይ አምጥተህ መመለስ፣ ከምሽቱ 5 ሰዓት ላይ አምጥተህ መመለስ ለዛ ቤተሰቦች ያለህን ክብር ያሳይብሃል እና ብትጠነቀቅ ጥሩ ነው ብለናል።
አደብ አይደለም።
ይሄ አደብም አይደለም ሐቂቃውን። ኦ ዛሬስ በቃ አደረች ማለት ነው አትመጣም ብለው
በሩ ዘግቶ እያለ
አንተ እንደገና 5 ሰዓት ላይ አምጥተህ ወይም በኮንትራት ታክሲ አምጥተህ አትመልስ። አደብ አይደለም፣ ትክክል አይደለም። ከዛ ይሄ በዚህ አጋጣሚ በምን ጉዳይ ላይ ነው ብናወራ በጣም ውጤታማ የምንሆነው የሚሉ በርካታ ነገሮችን አንስተናል። የሚጠላውንና የሚወደውን ምንድን ነው፣ ከማን ጋር ምን አይነት relationship ነው የምትመሰርተው፣ ከጎረቤቶችህ ጋር ከቢዝነስህ ጋር ያለህን relationship በደንብ የምታወራበትና የምትተማመንበት ነው።
እንዳለ
በዚህ አጋጣሚ እንደውም የአባ ኡመያንና የዘይነብን ታሪክ I think ወደኸው ነበር አንተ፣ እሱን ተርከንላቸዋል ይመስለኛል።
ዘነበን ታሪክ ምን የመሰለ ታሪክ በጣም በጣም
ብዙዎች እንደማይረሱት ተስፋ አደርጋለሁ። የዘይነብ mentality መጀመሪያ እየተጸጸተ የነበረው ሰውዬ እንዲያው 20 ዓመት ውስጥ እንዴት አይነት አንድ ቀን ከሷ አንድ ነውር ሳላይ ኖርኩ ያለበትን ታሪክ እናስታውሳለን። ከዚያም እንደውም ግጥሙንም ገጥመህ ታመጣዋለህ ብዬ አንተ አላቅልህም እንግዲህ አላመጣህም። እንዴት ዘይነብ ትመታለች ብሎ ዘይነብን የመታው ቀን እጄ ሽባ ይሁን እስከ ማለት የደረሰበት ቀን እንትን አድርገናል። ከዛ ሙሽኪላዎቻቸውን እንዴት ነው የሚፈቱት? Problem ይከሰታል። እንኳን ሰው አይደለም አንዳንድ የሀገራችን ሰው አባባል አለ ደስ የሚል፣ እቃም እንኳን ዝም ብሎ ከተቀመጠ ይጋጫል ይባልና እግር ከእግርም ይጋጫል ይባላል።
እግር ከእግር እንኳን
Anyway እነዚህ ግጭቶች ሲፈጠሩ እንዴት ነው solve ማድረግ ያለበት? በዚህ ጉዳዮች ላይ ሊያወራ እንደሚገባው አንስተናልና ስለ ገንዘብ status ኡ ሊነግራት ይችላል። ደሞዜ ይሄን ያህል ነው፣ ቤት ይሄን ያህል ነው ማገኘው፣ ይሄን ያህል ይሄ ይወጣል አወርዳለሁ የሚለው ነገር በቃ ትክክለኛውን ግንዛቤ ይዛ እንድትመጣ ስለሱ ይሄ የገንዘብ ምንጩ የተጋነነ ነገር ካለ በኋላ ይቸገራልና ማለት ነው። በቃ ከዚህ ጋር የተያያዙ ነገሮችን አንስተን ነበር እዚህ
ስጦታችን የፍቅር መገላለጫ ቃላቶችን እና
ስድስተኛ ላይ። አይዋ ስድስተኛ ላይ ይሄ በሀዲያ ስጦታዎች በሚሰጣጡበት ጊዜ እንደው መካከለኛ መሆን ብለን ዛሬ ለመደምደም የሞከርነው። ሰባተኛ እንግዲህ ይሄ ያኔ ስሜታዊ የምንላቸውን emotional part ኦቻችንን መንከባከብ፣ በስርዓት በደንብ ማናገር፣ ፍቅራዊ የሆኑ መልእክቶችን በተለያየ መንገድ ማስተላለፍ፣ በሚገናኙበት ጊዜ እንደው ለስላሳ መነካካትም እኮ ፍቅርን ያስተላልፋል። በጣም powerful ነው መነካካትና። ስምንተኛ ደግሞ ቤተሰቦችህን አሁን ያወራሁት መጨረሻ ላይ ማለት ነው ቤተሰቦቿን የምታምጽበትን ወይም ደግሞ ከነሱ ጋር የምትናጋበትን ትዕዛዝ እያዘዝካት ራስህን ከወዲሁ አስገምተህ የኺላፍ ዘርን አሁኑኑ አትዝራ። ባንተና በአማቾችህ መካከል አኸል ከሪም በጥንቃቄ ቢሆን ጥሩ ነው። ምንድን ላይ ነው የምትከለክላት? ምንድን ላይ ነው የማትከለክላት? የቤተሰቦቿ የዲን ሁኔታ ይሄ of course ከግምት ውስጥ ያስገባል። አንዳንድ ዲን ያለበት ቤት ከሆነ ደግሞ በተለይ በጣም መጠንቀቅ አለብህ። እነሱ ራሱ ስለ አንተ ይንከባከቡልሃልና ሚስትህ ማለት ነው። እንደዚህ አይደረግም ብሎ የሚንከባከቡልህ ነገር አለ። ያ በጎደለበትና አንተ ምን
ጋብቻ ኒካህ ከታሰረ በኋላ ቤት እስክትገባ ድረስ ባሉት ጊዜያቶች ሊኖሩ የሚገባቸው መተውና መደረግ ያለባቸውን 8 ነጥቦች አንስተናል። ቀጥለንስ ምንድን ነው የምናየው? ወደ ሌላ አዲስ ነጥብ እንሄድ ይሆን? ወንድም አብዱል ገፋር።
ቢስሚላህ ራህማን ራሂም። አይዋ ዛሬ ሌላ ርዕስ በዚች ኢንሻአላህ አንድ 40 ደቂቃ አካባቢ ለማየት የምንሞክረው የጫጉላ ምሽትን ነው። ጫጉላ ምሽት ላይ መታሰብ ታሳቢ መደረግ ያለባቸው አንዳንድ ነጥቦችን ኢንሻአላህ እናነሳና አሁንም ወንድምና እህትን ማስታወስ እንፈልጋለን። አንዳንድ ጠቃሚ ነጥቦች አሉ ብዬ አስባለሁ። ኢንሻአላህ ወደ 6 ነጥቦች እናነሳለን በዚህ ጉዳይ ላይ ሁሴን።
አሁንም ነጥቦች አሉን። በጥንቃቄ ብትይዟቸው ቆንጆ ነው፣ ይጠቅሟቸዋል።
ነገር ግን ኢንሻአላህ ይሄንን 6 ነጥቦች በዝርዝር ከመምጣቴ በፊት ብላቸው ደስ የሚሉኝ ነገሮች አሉ። ያ አኺ ይሄንን ምሽት ተከትሎ ለኢስላም አንድ ደስ የሚል ዜና ነው ይሄ በነገራችን ላይና ፊት ለፊትህ ላይ ብሩህ ዘመን ይታያል ለኢስላምና ለሙስሊሞች ማለት ነውና አላህ Subhanahu Wa Ta'ala ፍላጎቱ ሆኖ ይሄ ዲን ሁሌ ውበቱ ከቀን ወደ ቀን፣ ከአመት ወደ አመት፣ ከወራት ወደ ወራት፣ ከትውልድ ወደ ትውልድ እየጎላ እየወደዱት ብዙዎች በዚህ ዲን እየተማረኩ ነው። አሁን እኛ ምናየው በእኛ ዘመን ላይ የደረስነው 1400 ዓመት ካለፈው በኋላ እስልምና በጣም የበለጠ ውበቱ ጎላ እንጂ አልተደበቀም። ሐቂቃውን ስታየው በጣም
በሳይንስ የተደገፈ በምን እያለ ድጋሚ ያንኑ ራሱን
ሰዎች ያው ልምዳቸው እውቀታቸው በጨመረ ቁጥር ወደ እስልምና ሙህታጅ መሆናቸው እየጨመረ ነው የመጣው። የእስልምናን መፈለግ ለዓለም መድህን ስለሆነ ማለት ነው። እስልምና የዓለም መድህን ነው። የሰላም፣ የፍቅር፣ የመተዛዘን ዲን ነው። ረህመተን ሊልዓለሚን ነው አይደለም ረሱሉ የተላኩትና ይህንን ረህማ ፍለጋ ብዙዎች ወደዚህ ዲን መጓጓታቸው መንበርከካቸው አይቀርምና ይሄ ትልቅ ትልቅ ኸይር ነው። ፊት ለፊታችን ላይ ተስፋ የምናደርገው አላህ Subhanahu Wa Ta'ala ሁላችንም ቢያስገነዝበን ደስ የሚል ሙስተቅበል ነው። አልሙስተቅበል ለያዘ ዲን እኔ ሸክ የለኝም። እስልምና መጪው ዘመን የኢስላም ነው፣ ምንም ጥርጥር የለውምና ነገር ግን የሚፈልጋቸው ግብአቶች አሉት። እነዛ ግብአቶች መካከል በእስላማዊ አስተሳሰብ የተቃኙ ትውልድን ነው። አላህን የሚወድ ማለት ነው። በሌላ አስተሳሰብ በአነጋገር አላህን የሚወድ፣ ረሱሉን የሚወድ፣ የአላህ Subhanahu Wa Ta'ala እና የረሱሉ ስርዓቶች የሚመቸው ማለት ነው። ለቤቱ፣ ለነፍሱ፣ ለወንድሙ፣ ከንግዱ ጋር ሊሆን ይችላል። እና አንድ ሰው በጣም በቃ ትልቅ ስራ ሰራ ልንል እንችላለን። ምን ካደረገ? ለኢስላም ጥሩ ቤተሰብን produce ካደረገ ሌላ ብዙ ነገር አንጠይቀውም። ሐቂቃ አንድ ወንድም አንዲት እህት ጋራ ተጋብቶ ከዛ ቤት የሚመረቱ ልጆችን አላህን የሚወዱና የሚያፈቅሩ ካደረገ እሱ ለኢስላም ትልቅ contribution ወይም መዋጮ ከፍሏል፣ ትልቅ አስተዋጽኦ አድርጓልና ይሄን ነገር ፊት ለፊታችን ላይ እናስቀምጠው ዛሬ ምሽት ላይ ኢንሻአላህ። እኔ ማስበው እንደውም በቃ አስበው አንድ ሰዎች ሁለት ሰዎች ዛሬ ተጋብተዋል። ሁለት አላህ የሚፈሩ ሰዎች ተገናኙና ቤተሰብ ሆነዋል።
እቅድስ ይሄ መሆን የለበትም። አብዱል ገፋር ጋብቻ ራሱ
ሁሉም ሰው መሆን ያለበት ነው ማለት ዞሮ እንትን ምንድነው ሪዳላህ ፍለጋ ነው።
ናም የአላህን ውዴታ ፍለጋ ነው።
አላህ ውዴታ ከፈለገበት ሰውዬ እኮ ይከብርበታል አላህ ዘንድ። ከበርቴ እኮ ነው የሚሆነው አንድ ሰው በጋብቻው ምክንያት። አንተ ራስህን እያስደሰትክ እኮ አላህ አጅር ይከፍልሃል። አንተ ቤተሰቦችህን የተንከባከብክ እኮ አላህ አጅር ይከፍልሃል። ይሄ የዚህ ዲን ውበቱ እኮ አጂብ እኮ ነው። አንተ ስሜትህን እያረካህ እኮ አላህ አጅር ይከፍልሃል። አውርተናል ከዚህ በፊት አኸል ከሪም። እና የዚህ አይነት 100 ሰዎች 200 ሰዎች አላህን የሚፈሩ አንድ መንደር ላይ ቢሰባሰቡ what do you feel? አላህ እኮ ለአንድ ባሪያው ብሎ ሰማይና መሬትን እኮ ከነምሰሷቸው ያቆያቸዋል። ከነ ስርዓቱ ማለት ነው። ምሰሶ ስል ፀሐይ ወጥታ እንድትገባ ዝናብም እንድትዘንብ የኦክሲጂን የካርበን ዳይኦክሳይድ ምናምን ጥንቅሩ ሁሉ ነገሩ ቀጥ ብሎ ይኖራል።
ለዚህ ሰውዬ ባለው
መቼ አንድ አላህ አላህ የሚል ሰው ካለ ቅያማ አይቆምም አላለም ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም
ወኢላ ቅያማ የሚቆመው እኮ በሸረኞች በተንኮለኞች አላህን በማይፈሩና በማይወዱት ሰዎች ላይ ነው እንጂ አላህን የሚፈራና አላህን የሚወድ ሰው በህዝቦች መካከል ካለ አላህ ቅያማን አያቆምም።
መዛዝን
ብዙ ሙሲባዎችንም አላህ አያመጣም። የሰማይ ዝናብ እኮ የምንከለከለው ብዙ ጊዜ በወንጀላችን ነው። በቃ አላህን የሚያምፁ ሰዎች በበዙ ቁጥር ምድር ላይ ጥፋት ይበዛል። ይሄ ሁሉም ሰው የሚያውቀው ይመስለኛል፣ ሁሉም ሙስሊም almost። እና እዛ ከአላህ ጋር የታረቁ ቤተሰቦች በበዙ ቁጥር፣ አላህን የሚወዱ ልጆች በበዙ ቁጥር፣ አላህን የሚያፈቅሩ ቁርአን የሚወዱ ይሄ እነዚህ አይነት ሰዎች በበዙ ቁጥር ምድር ሰላም ታገኛለች፣ እዝነትን ታገኛለች ከአላህ Subhanahu Wa Ta'ala። ሪዝቁ፣ በረካው፣ መተዛዘኑ፣ ሽማግሌ ለልጆቹ ዱዓ ያደርጋል፣ ወጣቶች ሽማግሌን ይጦራሉ፣ ለበሽተኛ ማዘን ይኖራል፣ ለየቲም ማዘን ይኖራል፣ ባሎቻቸው ለሞቱባቸው ሴቶች ማዘንና መንከባከብ የምትለው ነገር ይኖራል። ማዳም አላህ في بيتها في هذا البيت እስካለ፣ አላህ እስካለ፣ የአላህ ፍቅር እስከተፈለገበት ድረስ። ስለዚህ እነዚህ እንትኖች በጣም በጣም important ቀናቶች ናቸው። በግልህ ዝም ብለህ መስጊድ ትመላለስ ነበረ በፊት፣ ህይወትህ አልተሟላም ነበር። አሁን ልክ ህይወትህ ሲሟላ ከአላህ ጋር ያለህ ግንኙነት ጥያቄ ምልክት ውስጥ ይወድቅብሃል። Okay፣ በፊት በግል ማንም አያስጨንቅህም፣ ማንም አያስቸግርህም፣ ምንም ምንም ኃላፊነት የለብህም። የአንድ ነፍስ ኃላፊነት ነው፣ እንደፈለክ ውር ውር ማለት ትችል ነበርና አሁን የአላህ Subhanahu Wa Ta'ala አምር ይጨምራል አንተ።